አምነሽ ገባሽ? ጥፋትሽን አምነሽ አንቺ ጋር ያሉትን የሰውየውን ልብስ ታምጣ አቃጥላለሁ ብሏል። ዝም ብለሽ አዳምጪ። ታቃጥል ብሏል። ሁለተኛ አንቺ የሰጠሽው ሰው ነይ በዚህ ጋር ግቢ፣ እሱ እዛ ጋር ይቆም። እዚህ ነይ፣ ወይኔ ወይኔ አጠገብ እሱ ጋር ቁጭ በይ፣ ቁጭ በይ እሱ ጋር መሬት ላይ። እኔ አሁን እናቷ መሞቷንም ልጇ ሞቷል ብዬ ዋሽቼዋለሁ ሰውየው። ገባሽ? እኔ ስላልኩ አይሞቱም። ከአንቺ የሚጠበቀው እሱ ይቅርታ ትጠይቀኝ። እኔ ቀላል ነኝ። ከፊልሽን ያውቀዋል፣ ከፊልሽን ያውቀዋል። ሰውየው ለአንቺ ክፉ አይደለም፣ ክፉ ነው። እኔ የምጠይቅሽም ክፉ አይደለም። Even ምግብ እንኳን ቤት ውስጥ ከደበራት ብዬ ከውጭ ነው ማዝላት። Part time ስራ፣ ትርፍ ስራ ቁጭ እንዳትል እያልኩ አሰራታለሁ። እንደ ቤተሰብ እንደ family ነው። ውሸት ነው እውነት ነው አይደለ? አንቺ ነሽ ሰውየውን የበደልሽው። ሰውየው ክፉ ቢሆን አዳምጪ። ሰውየው ክፉ ቢሆን አንቺን የመጉዳት 100% አልኩሽ፣ ገደል የመክተት መብት አለ። ክፉሽ አይደለም ሰውየው። ለእኔ ያልነገርሽኝ ግን ብዙ ነገር እሱ ነግሮኛል። አዳምጪ። ቆይ አንዴ። ልደውልለት።
እኮ እሷ ወስዳ ያለችው ምንድን ነው?
የእሱ ልብስ አንቺ ጋር አለ። አዳምጪ፣ ለምን አዳምጪ፣ አዳምጪ። የእሱ ልብስ አንቺ ጋር አለ፣ ጫማ አለ፣ ከንዶር አለ። አሁን ቆይ ልደውልለትና ይምጣ። ቆይ አንዴ፣ ቆይ አንዴ፣ አንዴ ለምለም አዳምጪ፣ አዳምጪ። አንቺ አሁን ሲመጣ ባባ እኔ ይቅርታ ከአንቺ የሚጠበቀው ይሄ እንደዚህ መጣ ምንም እላፊ እንዳትነጋገሪ። ልጅሽን ካየሽ 1 ወር ከ15 ቀን ሆኖሻል። ገጠር ነው፣ መብራት የለም፣ አውርቻቸው አላውቅም ነው የምትይው። እንደዛ ብየዋለሁ። መሞታቸውንም አታውቅም ብየዋለሁ። Okay።
السلام عليكم، ما شاء الله. أهلين يا لمى، كيف حالك؟ أنا قاعد استنى برا.
ما شفتها؟
ما شفتها. ها؟
هاي ماريدا، يعني تقول ماريدا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። አረ ብስሚላ፣ አረ እንደዛ አይነት ውርደት ወላሂ አላህ ይጠብቀን። እኛንም ከተሳሳቾቹም ከአሳሳቾቹም አላህ ይጠብቀን ከሸይጣን። ወላሂ ይሄ ሸይጣን ወስውሷት ነው እቺ ሴትዮ ማለት ነው። እቺ ልጅ ሸይጣን ወስውሷት ነው እንጂ የእነሱ ልብስ ምን ልታደርገው ነው? ሰብስባ የት ይዛው ልትሄድ ነው? አይ እንደው አይገርምም ግን። አረ ባካችሁ እህቶቼ፣ ባካችሁ ባካችሁ፣ ምምኪን አዲስ መተሽ እንደሆነ ብርቅ መስሎሽ ሊሆን ይችላል። ልብስ እንደ ኢትዮጵያ መስሎሽ ሊሆን ይችላል። እዚህ ሀገር አረብ ሀገር ላይ ደግሞ ልብስ ርካሽ ነው። ልክ እንደ ኢትዮጵያ በ3000 በ4000 የሚገዛ እና ወይም የሚሸጥ እንዳይመስልሽ። በጣም ርካሽ ነው እዚህ ሀገር ላይ። ሸጠሽ ልትለውጭ ነው? ምን ልታደርጊው ነው? ሸጠሽ ገንዘብ ልትይዥ ነው ወይንስ ሀገርሽ ይዘሽው ልትገቢ ነው? አልገባኝም። ወይንስ ሰውየውን ለመበቀል ነው? ግን ይሄን ያህል ውርዴት አይከብድም? አስባችሁታል? እኔ በሆንም ማለት በሰው በሚዲያ ፊት እንደዚህ መዋረድ፣ በሀበሻ ፊት እንደዚህ መዋረድ። ደግሞ እኮ ሰውየው ላንቺ ጥሩ ነው እንደዚህ ነው እንደዚህ ነው ስትባል አዎ አዎ ነው የምትለው። ሰውየው ጥሩ ሰው እንደሆነ ከቤት ውስጥ ጥሩ እንደሆነ ነው እንግዲህ እሱ የተናገረውም። ምግብ ራሱ ከውጭ ያመጣላታል፣ ብዙ ነገር ያደርግላታል። ይህን እንግዲህ ይሄን ያደረገችው ምን መሰላችሁ? ኢቃማዋን ገና አላሰራላትም ነበር ማለት ነው። ኢቃማዋ ገና ስለሆነ process ላይ ነው እና ያለው ያንን እንግዲህ ለምን ቆየ ብላ ነው። አያቸው የኛ ነገር ለምን ቆየ ወይም እያሰራልኝ አይደለም ብላ ነው። እሱ ግን ያለው ኢቃማዋን እያሰራሁላት ነው process ላይ ነው ያለው፣ እየተሰራ ነው። ስለዚህ ምን አቸኮለሽ? የት ልትሄጂ ነው? በከፊልሽ እጅ ነሽ፣ ወዴት ልትሄጂ ነው? ግን አያስጠላም ይሄ ስራችን? እባካችሁ እባካችሁ እህቶቼ ሀበሻ እንዲህ ነው እያላችሁ አታሰድቡን፣ በሆነ ባልሆነው ማለት ነው። አንድ አንቺ ሰረቅሽ፣ ሁለት በቀደም ልጅቷን የደፈረው ሰውዬ፣ በሌላም በሌላም ውስጥ ውስጡም በሌላም እንትኖች እየተባለ ነው። ሀበሻ ኢትዮጵያ ናቸው ሀበሻ ናቸው ነው የምንባለው። እና አንቺም አሁን ይሄ ሚዲያ ላይ ነው በራሱ ሚዲያ የሚለቅሽ ራሱ ማለት ነው። እና ሀበሻ ሸቃላዎች እንዲያደርጋሉ፣ እሞሎች እንዲያደርጋሉ፣ ተጠንቀቁ ነው የምንባለው። እንግዲህ ምን ይሰራልሻል? የሚገርማችሁ ነገር እና የምትጠነቀቁት ነገር ደግሞ ማንኛውም ሰው ቤት ካሜራ እንዳለ ራሳችሁን ሆናችሁ እንድትሰሩ ተጠንቀቁ። አሁን ላይ ሚዲያ ላይ እየተለፈለፈ ነው ያለው ማንኛውም ቤት ካሜራ እንዳለ። ካሜራ ውድ አይደለም፣ ርካሽ ስለሆነ በ50 ብር፣ በ30 ብር፣ በ60፣ በ100 ብር እንደ ከፍታና እንደ ጥንካሬው እንደምኑ አለ በርካሽ ነው የሚገዙት፣ ውድ አይደለም። ስለዚህ ውድ ስላልሆነ ሁሉም ቤቱ ላይ ይረክባል። አይደለም እንኳን የቤት ውስጥ የውጭ ማለት ነው። ውጭ ላይ ራሱ የሚረክቡ አሉ። የውጭ ካሜራ ቤታቸውን ለመጠበቅ ውጭ።
ላይ ግቢያቸው ማለት ነው ያደርጋሉ። አይደለም እንኳን ቤት ውስጥ። ያ ደግሞ ሲከታተሉን አናየውም። እንዴት ነው የሚከታተሉን? ምን ነው እንዴት ነው ብላችሁ ደግሞ እንዳትታለሉ። እነሱ በስልካቸው አገናኝተው ነው connect አድርገው በስልካቸው በዚያ ላይ ነው የሚያውን። ብዙ ነገሮች አሁን ላይ ሰልጥነዋል። እንዴት መሰላችሁ? ስልካቸው ላይ እያያይዙታል ከካሜራው ጋር። ከዚያም በኋላ ይቅርታ ለድምፄ ጉንፋን ይዞኝ ነው። ከዚያም በኋላ ምን ያደርጋሉ መሰላችሁ? እኛ የምናደርገውን ነገር እነሱ ላይ ምልክት ይወርድላቸዋል። ከዚያም እኛ የምናወራው የምናግሞተምተው ምን እንደሆነ፣ እነሱን እየሰደብን ከሆነ ምን እንደሆነ፣ ከጓደኛ ጋር ደግሞ ስልክ ደውለን እነሱን እያማን ከሆነ ምናምን ያን ሁሉ ይተረጉምላቸዋል። ጊዜው ረቋል እናቴ። በአሁን ሰዓት ላይ ራስን ሆኖ ተሰብስቦ መኖሪያ ነው። እኛ ግን ያው አንጠነቀቅም። ሁላችንም አሁን እነሱን ስናማ ነው የምንውለው። ግን ያው እየሰሙ ዝም እያሉን ነው። ከበዛባቸው ደግሞ አስወጥተው ሂጅ ይሉናል ማለት ነው። እና እንዳትታለሉ። የምንበላውን የምንጠጣውን ምን እንደምናደርግ ቤት ውስጥ ምንድን ነው የምናደርገው በደንብ ጠንቅቀው ያውቃሉ። ምን እንደምንሰራ በደንብ ጠንቅቀው ቁጭ ብሎ ነው የሚያውን ማለት ነው። ይከታተሉናል። እና ተጠንቅቆ ራሳችሁን ጠብቁ፣ ራሳችሁን ሆናችሁ ስሩ። ሌላ አይደለም። የምንሰራው ነገር ደግሞ በሀቅ መሆን አለበት ማለት ነው። በሀቅ መሆን በቃ ስራ ተቀጥረናል አይደለም። በቃ ቤት ጽዳት ከሆነ ይሄድ ነው ጽዳታችንን በቃ በምናውቀው መልኩ ጽዳታችንን መስራት ስራችንን፣ ምግብ ስራም ከሆነ በምናውቀው መልኩ ከምናውቀው በላይ ግን ከየትም አናመጣም። እንደ እውቀታችን፣ እንደገባንበት፣ እንደ ውለታችን፣ ከሰዎቹ ጋር እንደተዋዋል ነው እንዳዘዙን በቃ በሀቅ እንስራ እስቲ ራሳችንን ሆነን እንስራ። ከዚያ የእነሱን እቃ መነካካት፣ የእነሱን እቃ መርመጥመጥ፣ ማየት፣ ማሽተት፣ መርጨት፣ ሽቶዋንም ምኗንም መቀባባት ምናምን ነገር፣ ልብሷንም ማየት፣ ተተሰቀለበት ወረድ አድርጋችሁ ለካ ትከሻችሁ ጋር የምታደርጉ ሰዎች ማለት ነው። ተጠንቀቁ፣ ተጠንቀቁ። ወላይ ያ ልብሷን ወረድ አድርጋችሁ ልክ የሆነ ሲያምር እያላችሁ እንደዚህ ለካ የምታደርጉ ልጆች፣ ጫማዋንም ለካ የምታደርጉ ልጆች፣ ሽቶዋንም ረጨት ትጣፍጣለች እያላችሁ ይሄስ ምንድን ነው ይሄስ ምንድን ነው ከፈት አየት የምታደርጉ ልጆች ተጠንቀቁ፣ ትዋረዳላችሁ። እሷ እየተከታተለያችሁ ነው፣ ታያችኋለች። ልክ እናንተ የምትነካኩት ነገር ዝም ብላ እኮ ሁላችንን እኮ አይደለም ያው የምትነካኩት ነገር ምናምን ምናምን ነገር ጥፋት ሲጠፋ ምናምን ምልክት እንዲወርድላቸው ያደርጉታል ማለት ነው። እንደ message ማለት ነው። እንደዛ የሆነ ወይ የሚጮህ ወይም የሆነ ነገር ያደርጋሉ እነሱ ማለት ነው። ከዚያ ምንድን ነው ብለው አየት ሲያደርጉ የእናንተ ሀረካት ነው እዛ ጋር የሚታየው ምን እንደመሰሉ ታያለች ማለት ነው በስልኳ። ከዚያ በኋላ ችግር የመጣ ቀን አውጥታ ቪዲዮሽን ታሳይሻለች ወይም ለሚመለከተው አካል ያንን ቪዲዮ አውጥታ ታዋርደናለች ማለት ነው። ስለዚህ ይህን ልክስክስነታችንን እዛው አገራችን ጥለን መምጣት ነው እንጂ በሰው ሀገር ላይ ስንመጣ መልከስከስ አያስፈልግም። ግን አላህ ይጠብቀን፣ አላህ ይጠብቀን ነው የምለው። እኔ እፈራለሁኝ። እኔ የማዳምን ጎርፋ ላጸዳ ከገባሁ እንዲህ ቀና ብዬ እንኳ ወደ ሰማይ እንደዚህ ግድግዳውን ጣራውን እንኳ ግድግዳውን እንደዚህ ማየት እንኳን እፈራለሁ። ወላሂ ፈርቻለሁ በጣም አላይም። የእሷን ምንድን ነው ምንድን ነው አላይም። እዛችሁ ጠረግረግ ምናምኗን ጽድድድት አድርጌ እንደው ቶሎ ስትጨርስ ድረስ እንዴት እንደሚከብደኝ ማለት ነው። እንዴት እንደሚከብደኝ ነው በቃ እንደው ወላሂ እላችኋለሁ። ቤቱ እንኳ ምን አይነት ነው ያምራሉ። ግድግዳውን እንደዚህ ቀና ብዬ ጣራውን ማየት እፈራለሁኝ። እኔ እንጃ በጣም ነው ያስፈራው። በአሁኑ ሰዓት ላይ ይቀርጹናል በደንብ ነው።